ሱረቱል መሰድ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. تبت يدا أبي لهب وتب. هذه السورة تسمى سورة المسد። የቁርአኖቹ ሱራዎች ስም የሚሰይመው ተውቂፊ ነው። ማንም ሰው ብድግ አድርጎ ስሙ ይሄ ነው ማለት አይችልም። አንዳንድ ሙፈሲሮች ዝም ብለው በገዛ እጃቸው አሁን ሱረቱል ኢኽላስን ወደ 20 ነው ምናምን አውድርሰውታል። ለዛ ሁሉ ሐዲስ አያገኙም። አህሉ ሱና ደግሞ የቁርአኑ ስም ተውቂፊ ነው ማለት ማዕናው አንድ ሰው በመላ ሊያጠረው አይችልም። እንኳን ቁርአኑን ተውና፣ እንኳን ነብያችን፣ እንኳን ያላህ ስም ተውና አንተም አባት ያላወጣልህም ብድግ አድርጎ ማውጣት ይችላል። ሳያስፈቅድ አንተን አይቻልም። ስለዚህ ስም የቁርአን ስም ተውቂፊ ነው። ማንም ሊያወጣ አይችልም። አላህ ነብያችን ናቸው ያወጡት ነው። ሱረቱል መሰድ መክየቱን ኺላፍ አለን በዚህ ላይ፣ መኪ ናት። ሰበቡ ኑዙሊሃ ለማ ነዘለት ወአንዚር ዓሺረተከል አቅረቢን ያለችው አያት ስትወርድ ጀማዓ ነቢዩ ሰለላሁ ዐለይሂ ወሰለም አቃሪበሁ ሰበሰቧቸው። ወነዘለ አሶፋ ወሶዒደ አሶፋ ወቃለ ያ ሶባሃ። እንግዲህ በባህላችን እዛ ጊዜ አንድ ሰው እጎራ ላይ ወጥቶ ተተጣራ አደጋ ሲደርስ የሚጠራው ምን እንዲሆን ነው? ደግሞ እንዴት ሆኖ ነው? ራቁት ሆኖ። በጃሂልያ ራቁት ሆኖ ተተጣራ በቃ አደጋ አለ ማለት። ሊዛ አነ ነዚር ወልዑርያን አሉ ነብያችን። ያ ራቁት ሆኖ የሚያስጠነቅቅ ሰው እንደዛ ነኝ። ራቁታቸውን አይደሉ ነብያችን፣ እንደዛ አደጋ ሲመጣ እንደሚያስጠነቅቅ ነኝ ማለታቸው ነው። ሶዒድ አለ ሶፋ ወላኪን ራቁታቸውን ሆኖ አይደለም፣ በባህላቸው ጎራ ላይ ሆኖ እንደሚጣራ። ፈናዳሁም ፈጅተመዑ ዒንደሁ ሁሉም ተሰበሰበ። ያመመው ልጁን ቤተሰቡን ላከ። መሐመድ ነው እሱ አይዋሹም። የሆነ ነገር አጋጥሞት ነው። ፈለማ እጅተመዑ ነብያችን ዙሪያውን እየቆሙ እንዲህ እየሄዱ ምን ሊነግረን ነው ብሎ ተጨንቀው እያወሩ እያለ አሁን አራአይቱም ለው አነ ኸይለን ሶዒድ በዚህ ተራራው ላይ ወዲያ አንድ ጦር መጣ ብላችሁ አኩንቱም ሙሰድቅያ አሏቸው። ጦር መጣ ብዬ ብነግራችሁ እዚህ ጠላት መጥቷል ተጎራ ወዲያ ብዬ ብነግራችሁ ታምናላችሁ አታምኑም? ማጀረብና አለይከ ከዚበን ውሸት አይተንብህ ማናነንና እናምንሃለን ነው። እንግዲህ አነ ነዚር ለው በይና አዛብ ሸዲድ ወደፊት ይህንን ታላህ ሌላ ያለ ማምለክ መገዛት ተው፣ አላህን ብቻ ተገዙ። ማዕናሁ እትርኩ ዒባደተ ላት ወልዑዛ ወመናት ወሁበል። ፈለማ ሰሚዐ ሀዘ ልቀውል ዓሙሁ አቡ ለሀቢን አሊሀዛ ጀማዕተና ምን ማለት ነው? ቂሩን ለሀዛ እንዴት ለዚህ ለቀላል እንደ ለማይሆን ነገር አብዷል ወይ ነው። አሊሀዛ ጀማዕተና ተበለከ ሳኢረ ልአያም። አንድ ሰው አንድ ቀን ድንገት ሲሞት አረፈ። ሞትህ ሁልጊዜ ይሁን ማለት ምንድን ነው? ከሞትህ በላይ ታሉት በታች ሆነህ እምኝታ ላይ ዘላለም መቀመጥ ከባድ ስድብ ነው የረገማቸው። ተበለከ ሳኢረ ልአያም። ፈነዘለት ሀዚህ ሱራ ረደን ዐለይሂ ወአኽበረት አነሁም ሚን አህሊ ናር ወዘውጀቱ ሚስቱም እሱም የእሳት ናቸው ብሎ አላህ ቁርአን ነገረን። ከማ ሁወ ማዕሩፍ አነ አዕማመ ረሱሊላሂ ሰለላሁ ዐለይሂ ወሰለም የንቀሲሙነ ኢላ ሰላሰቲ አቅሳም። የነቢያችን አጎቶች ሶስት ክፍል ናቸው። ቅስሙን ናሰረ ወጃሀደ ማዐሁ እስልምናውን ተቀብሎ አብሮ የታገላለ። አንደኛው ነቢያችን ረዳ ላኪን ወሁወ ካፊር። ሶስተኛው እስልምናም አልተቀበለ በል አዛሁ ወቃመ ዐለይህ ሊየሱደ ዐን ሰቢልላህ። ይሄ መጨረሻው ማን ነው? አቡ ለሀብ ነው ማለት ነው። የመጀመሪያው እስልምናን ተቀብሎ እስልምናን የረዳ አምኖ ማን ነው? ሐምዛና አባስ ብን አብዱል ሙጠሊብ ናቸው። ሁለቱ ወንድማማች ናቸው። ትልቁ በደረጃ በኩል ግን ሐምዛ ይበልጣል። لماذا؟ لأنه مات شهيدا يوم أحد ووصفه رسول الله صلى الله عليه وسلم بأنه أسد الله أو أسد رسول الله صلى الله عليه وسلم። እና ነቢያችን ብዙ ወስፋ መጽነውታል። የጀነት ሰው ነው፣ ሁሉ ሰይዱ ሹሃዳ ተብሏል። ስለዚህ አባስ ጋራ ሰማይና መሬት ናቸው ማለት ነው። የነቢያችን አጎቶች ሁለቱ ወደ እስልምና መጥተው ረድተው በዚሁ በእስልምና ላይ ሄደዋል። አንደኛው ታግሎ ተሁሉም የበለጠ ረድቷቸው ያበቃ ላኪን ማ ቀበለ ኢስላም ወማተ ዐላ ኩፍሪሂ ወሁወ አቡ ጧሊብ። ገና ሲወለዱ ጀምሮ ነብይ ዘመን ጀምሮ አባቱ ነው ያሳደጋቸው። الرسول عليه الصلاة والسلام كما هو معروف مات أبوه وهو في بطن أمه። ነቢያችን እንደተረገዙ አባትየው ሞቱ። ከዛ በኋላ ሲወለዱ ማን እናቱን አሳደገቻቸው? የሚነግረኝ አለ? እናታቸው ወደ 7 ወር ይሁን 6 ወር ላይ ሞቱ። እናታቸው ሲሞቱ አባት እናት ሆኖ አብዱል ሙጠሊብ ነበር። አብዱል ሙጠሊብ ደግሞ ሞቱ፣ አያታቸው ማለት ነው። እንደገና አቡ ጧሊብ አባት ሆኖ አሳደጋቸው። ብዙ ልጆች አሏቸው አቡ ጧሊብ። ከልጆቹ አብልጦ ነበር የሚወዳቸው ነብያችን። ስለዚህ ነብያችን አንድ ነገር እንዳይደርስባቸው ራሳቸውን ጠብቆ ሲጋፈጥላቸው የነበረ ነው። ሐቅ መሆኑንም ይናገር ነበር። ላኪን ሐምያ አሶብያ የዘሮቹን ሃይማኖት ለመተው ሐምያ ይዞት ነው ያልገባው እስልምና። ስለዚህ አምኗል፣ ሙስሊም አይደለም።
اصطلاح أهل السنة والجماعة ኢስላም ማለት አው ኢማን ብቻውን ሲመጣ ኢስላምንም አብሮ ይዞ ነው። ኢስላም ብቻውን ሲመጣ ኢማን ይዞ ነው። لكن إذا አንድ ላይ በሚመጡ ጊዜ ኢማንና ኢስላም ይለያያሉ። الإيمان هو التصديق بالقلب والإسلام هو الاستسلام لما جاء به الإسلام። አቡ ጧሊብ مؤمن لا مسلم ትክክለኛ ሙእሚን ነበር። ኢማን በቀልብ ማመን لا إله إلا الله ታትል እስልምናን ታትል ያመንከው ብታምን አረ ጠቅላላ ዓለም ላይ ያለ ካፊር ሁሉ አክሰሩሁ በእስልምና ሐቅ መሆኑን ያምናል። لكن ሙስሊም አይደለም። ስለዚህ ሁለቱ ረድቶ ነበር አቡ ጧሊብ፣ لكن እሳት ነው የገባው። ምንድን ረድተህለታል አጎት ቢሏቸው في ضحضاح من النار እግሩን ይችን ቀደሙን ብቻ ውስጥ እግሩን የሚነካው እሳት ላይ ነው ያለው። ሌላው ሰውነቱን አልብሶት እየተቃጠለ ነው። እሱ ግን እግሩን ብቻ ነው የሚነካው፣ ጫማውን ብቻ። لكن تغلى دماؤه እግሩ በሚረግጠው ጊዜ ራሱ አናቱ ይፈላል አሉ ነቢያችን። ስለዚህ ቁርአኑ ካፊር የሚሰራው ሁሉ كرماد اشتدت به ነበረ እና ካፊር ሆኖ የሰራው ስራ ለነቢያችን መርዳቱ እንዴት ሊጠቅመው ቻለ ለሚለው ላይ ጥያቄ خاص ነው ብለዋል። بعض العلماء ካፊር ሁሉ አንድ ላይ አይቀጣም። ሁሉ ካፊር ደረጃ ይለያያል እንደሸሩ ማለት ነው። በጣም ጥሩ ሰው ስለነበረ ሌሎቹ ካፊር ጋር እኩል አይቀጣም የሚልም አለ ማለት ነው። ስለዚህ ለሱ ረድ ይቺ ሱራ ወረደች፣ ሱረቱል መሰድ። يقول سبحانه وتعالى بعد بسم الله الرحمن الرحيم قدمنا معنا بسم الله الرحمن الرحيم አሁን አንድ ደግሞ تبت يدا أبي لهب የአቡ ለሀብ ሁለት እጆቹ ከሰሩ ጠፉ አለን። من تسمية الجزء وإرادة الكل ነው እና ሁለት እጅን ከሰውነታችን ክፍል ለተንኮልም ለጥሩም ነገር ብዙ የሚረዱ ሁለት እጆች ናቸው እንጂ አለዛ فتحرير رقبة ሲልህ አንገቱን አይደለም ሁርምት ሁሉ ነው። ይሄ በቁርአን اللغة العربية ያለ ነው። فتحرير رقبة يعني ሁሉን ማለት ነው። تبت يدا أبي لهب ሁለት እጆቹ ጠፉ ከሰሩ። وتب ጠፋ እሱ። አሁን ይሄ ምን ይባላል? تبت يدا እጅን ነው ከሰሷል። وتب ያለው ደግሞ አቡ ለሀብ ከሰረ ነው። ምን ይባላል ይሄ? تعميم بعد تخصيص፣ تعميم بعد تخصيص። ቅድም እጅ ብሎ እንደገና وتب ያለው ሁሉን ነው ራሱን ነውና እጁም እዚህ ውስጥ ገብቷል። ይሄ ለ تأكيد ነው። تخصيص تعميم بعد تخصيص። አንዳንድ ጊዜ ከ تعميم በኋላ تخصيص ብዙ ጊዜ ነው የሚመጣው። عام ታደረገ በኋላ እንደገና ይኸሳል። ምሳሌ አለ في خسر አጠቃላይ إلا الذين آمنوا وعملوا الصالحات። وتب ما أغنى عنه ماله ተጥፋቱ ተክስረቱ ገንዘቡ አልረዳውም። አንድ ሰው ተንኮለኛ ተሆነ ኢማን ተለለው ገንዘብ ያነገውን ገንዘብ ይሰበሰብ የሚሰበሰብ አይጠቅምም፣ ዋጋ የለውም ገንዘብ ማለት ነው። ما أغنى عنه ماله ገንዘቡ አልረዳውም ማለት አልጠቀመውም። وما كسب ልጆቹም የወለዳቸው كسب ማለት وما كسبه ልጆቹ ማለት ነው። ልጆቹ ናቸው። ልጅ كسب ነው። سيصلى نارا እሳት ታይማገድ አይቀርም። ذات لهب የመንቀልቀልና የመንበልበል ባለቤት የሆነች የመቀልቀል መንቀልቀል ታውቃለህ? በጣም ይሄ ቀስ ብሎ የሚነደው አይደለም፣ እየተቋረጠ የሚሄደው እሳት እንደዛ አለችው ውስጥ ይቃጠላል። ቅድም አቡ ለሀብ ነው ስሙ፣ ስሙም ኩንያውም ራሱ ነው ብለው ነበር። ሌላው ይሄ ራሱ ለሀብ የተባለ አቡ ለሀብ የተባለው በጣም ያበራ ነበር ፊቱ ከልጅነት ጀምሮ መልከኛ ነው። ተመልኩ አንስቶ ፊቱ ያበራ ነበር። በዛው አቡ ለሀብ አሉት። ስሙ አብዱል ዑዛ ነው። ከዛ ይሄ ስም እሳቸው ለመልኩ ሰይመውት ነበር። ለሀብ ማለት ለሳትም ነውና ለሳት ሆኖ ስሙ ገጠመ ማለት ነው። አሁን ذات لهب የመንቀልቀል ባለቤት ሆነች እሳት ሳይገባ አይቀርም። تنفيس ነው። سوف تنفيس ነው። سوف ቆየት ነው። አንድ ሰው ውጭ ሀገር سيدخل ታልክ ከትንሽ ጊዜ በኋላ ይገባል ማለት ነው። سوف يدخل ታልክ እዛ ቆየት ብሎ የሚገባው ማለት ነው። አሁን ያለው መቼ ነው የሚገባው? ولو كان يوم القيامة كل آت قريب። የሆነ ቢሆን የቆየ ቢቆይ የሚመጣ ነገር ቅርብ ነው። ደግሞ አሁን ቲሞት ነው የሚጀምረው እሳቱ። ካፊር ሰው እያሳያህን ነበር በሚገባ ጊዜ ቀብሩ ሩሁ እየተቃጠለ ነው የሚኖረው ማለት ነው። ሙእሚን የሆነ እንደሆነ የጀነት ነው ሲተናሚ ሩሁ ትጠቀማለች ማለት ነው። ስለዚህ سيصلى نارا ذات لهب የመንቀልቀል ባለቤት ሆነች እሳት ሳይገባ አይቀርም፣ ይገባል። وامرأته ሚስቱም አጥፈው ነው تبت ባለው ማለት ነው። ተፋይሉ وامرأته ሚስቱ ማነው ስሟ? ኡሙ ጀሚል ትባላለች። ኡሙ ጀሚልም ትገባለች። ሚስቱ የነብያችን ሙእሲ ነበረች። የሚገርምህ እጇ ላይ አንገቷ ላይ ያለ ጆሮዋ ላይ ያለ ወርቅ ለብዙ ሀገር ሰው ሀብት ይበቃል። ሀብታም ናት። ያን ወርቅ ተሸክማ አሳበዳት ነብያችን መላእክት በእንጨት በገመድ እያሰረች እሾህ እንደ ቀላል እሾህ አይደለም። ጫማውን በስቶ እግር የሚገባ እሾህ አንጥታ በራቸው ላይ ታደርጋለች፣ በገመድ እያሰረች። ሐማላተ አልሐጠቢ ማገዶ ተሸካሚ ሆነች። ማገዶ ምንድነው? ሾህ ነው ራሱ። ማገዶ ተሸካሚ ትኮን ሐል አድርገህ መቼ ነው صاحب الحال ምርአቱ ትገባለች ነው። ስትገባ ማገዶ እንጨት ሾህ ተሸክማ ነው የምትገባው እያለ ነው። ሐል ነዋ። ጃ ዘይዱ ራኪበን ታልክ ሲመጣ ነው ጋልቦ የመጣው አይደለም። አሁንም እሳት ትገባ እንጨት የተሸከመ ትኮን ብሎ ሐል አደረገልን። ወቁሪአ ሐማለቱል ሐጠቢ ይሄ ሲፈት ነው የሚሆነው። ይሄ አሁን ተይቀደም ተሸካሚ የሆነች ማለት ነው። ወምርአቱ እሱም ትገባለች እንጨት ተሸካሚ የሆነችው ማለት ነው። ሲፈት ተቀርቷል። ሰባት ቁርአኖች ውስጥ አንደኛው ሐማለቱ ተቀርቷል። ሐማለተ ታልክ ደግሞ ትገባ እንጨት ተሸክማ ማገዶ ሾህ ተሸክማ ትገባለች። የሚገርም ነገር ነው። ቀብር ገባች። የቂያም ቀን ሰው አርዶ ላይ የተሰበሰበ እሷ ገመዱን እንጨቱን ይዛ ታስራ ትመጣለች አለ። ወላ የርዑዱ አላህ ወማ ዐለ ላሂ ቢዐዚዝ። ነብዩን ያህል አፍዶሎ ኸልቅ ላሁ ነቢይ ማገዱ እየሰበሰቡ ሾህ እየሰበሰበች ራሳቸው ስለምታረግ ነው። ሐማለት አልሐጠቢ ሙባለጋ ነው። አዋል ከስራ የምታበዛ ሁልጊዜ ነው። ደግሞ ይሄ ነው ያው ከስራ ነው። في جيدها يعني في عنقها አንገቷ ላይ حبل ሐብል ሐብል ነው በአማርኛ ማለት من مسد ገመድ ያለባት የሆነ مسد ማለት የጭረት ገመድ ይላል በአማርኛ ጣፍኩት። مسد ማለት የጭረት ጭረት ታውቃላችሁ? የሚፋቀው ወይ ኮባ በለው ወይ ደግሞ ሌላ አለ። የዛ አሁን ቆላ ሀገር ላይ ይበዛል። ሬት ይመስላል እሱ ሲፍቁት ነጭ ነገር ይወጣዋል። ያ ገመድ ይሆናል። ገመዱ አይበጠስም። እሱ ጭረት ነው። በእሱም ገመድ ያለባት የሆነ አንገቷ ላይ ለምን በዛ ነበር እሾሁን እያሰረች የምትመጣውና في جيدها አንገቷ ላይ حبل ገመድ ያለባት የሆነ من مسد ተጭረት። በሌላ ሐዲስ ደግሞ አሊ ኢብኑ አቢ ጣሊብ ሎች የፈሰሩት حبل ማለት مسد ማለት የብረት ማለት ነው። አንገቷ ላይ ጀሀነም ትዛ አርዱል በይዷ ጀሀነም ትገባ የወርቅ ነበር ዱንያ ላይ ያላት የእሳት ሐብል ሆኖባት አንገቷ ላይ ዱንያ ላይ ያላት ሐብል የወርቅ ነበር። እሳት ትገባ ግን ምንድነው ያለባት? የእሳት ሐብል حبل من نار من حديد من نار ያላት ትኮን حبل ሐብል ያለባት ገመድ حبل من نار የእሳት የሆነ ሐብል ያለባት የሆነባት ትገባለች አለ። አንድ ቀን ይህን ቁርአን ትወርድ ሰማች። ቁርአኑ በጣም ያስፈራራል አነጋገሩ፣ በላጋውን ያውቁታል እሳቸውም። لما سمعت ذهبت إلى رسول الله صلى الله عليه وسلم ትልቅ ድንጋይ ተሸክማ ይህን ያህል ትልቅ ቅድም እንዳልኩ ሀብድ ያነውን ሾህ ተሸክማ ያን ሁሉ ጌጥ ያ ሁሉ ሀብታም የሆነ ሰራተኛ እያላት እንጨት ተሸክማ ነብያችን በር ነበር። አሁንም ድንጋይ ተሸክማ ቆሻሻው ሰውነቷ ላይ አንገቷ ላይ ተሸክማ አሉበት ሄደች ነብያችን። الرسول جالس مع أبي بكر الصديق አቡበከር ቁጭ ብለዋል። لما وصلت هناك أعمى الله بصرها አጠፋም እኮ አቡበክር ይታዩታል፣ ነብያችን አይታያት። يا أبا بكر أين صاحبك ጓደኛው አይደረሰ አላቅልሽም አላት። ይኸው ኑሮ ብሆን ራሱን በይህ ነበር ጨፍልቄ ማሳረፈው አለችና ድንጋዩን ጥላ ሄደች። አላህ ሰተራት ማለት ብዙ ነገር ነው ሊገሉ የምትመጡ አንበሳ ወይንም ግመል የመሰላ መጥቶ ይመጣበታል። ጀህልት ይመጣል፣ ይገላቸው ይመጣል። ስለዚህ ነብያችን አላህ ጋር ስለሆኑ እንኳን ነብያችን ማንም ሰው إن الله مع الذين اتقوا والذين هم محسنون። አንዳንድ ጊዜ ያስመታቸዋል፣ ጥርሳቸው ወልቋል። حكمة الباري ዝም ብሎ እንደ ታላ ፈተናም አይሆንም፣ ፈተናም አለ። አንዳንድ ጊዜ ደግሞ ያሳይሃል እንዳልተውህ ማለት ነው። እሺ